በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ሰላም ለእናንተ ይሁን። እንዴት አደራችሁ? እንዴት ቆያችሁ? እንደምን አላችሁልኝ? አምላከ ሰላም እግዚአብሔር በያላችሁበት በቅዱስ መንፈሱ ሰላማችሁን ያብዛላችሁ። ጥበቡን ምስጢሩን ለሁላችንም ይግለጽልን። አንድ ጥያቄ ቀርቦልናል። ለእሱም አጭር መልስ ስለሰጠንበት ሁላችሁም ተከታተሉት። ጥያቄው እንዲህ ይላል። አንድ ሰው ቤተ ክርስቲያን ቅጥር ግቢ ውስጥ ጸሎት በሚያደርግበት ጊዜ በየትኛው አቅጣጫ ማለትም ለምሳሌ ፊቱን ከምስራቅ ወደ ከምዕራብ ወይም ከሰሜን ወይም ከደቡብ ወደ ቤተክርስቲያን አድርጎ መጸለይ ይችላል ወይስ ሌላ ፊታችንን ከምዕራብ ወደ ምስራቅ አድርገን መጸለይ ያለብን? አመሰግናለሁ። እንግዲህ ጠያቂያችን ከየትኛው ቤተክርስቲያን ውስጥ ቅጽረ ቤተክርስቲያን ውስጥ ገብተን እንግዲህ ከቤተ መቅደሱ ከውስጥ ታቦቱ በመንበሩ ላይ ከብሮ ካለበት ጀምሮ በየማዕረጋቸው በየደረጃቸው ካህናት ይጸልያሉ፣ የጸሎት ስርዓት ያደርሳሉ፣ ማሕሌት ይቆማሉ፣ ሰዓታት ይቆማሉ፣ ስብሐተ ፍቁር ይቆማሉ፣ ኪዳን ያደርሳሉ፣ ይቀድሳሉ፣ ዋዜማ ይቆማል። ብዙ አለ የጸሎት አይነት። በግልም በማህበርም የሰርክ ጸሎትም ይደርሳል እና የዕለት ጸሎት የጧታም የነግም የረፋድም የተለያየ ከጊዜና ከወቅት ጋር የሚሄዱ የጸሎት አይነቶች አሉ። እነዚህ ሁሉ በቤተክርስቲያን ዙሪያ ቤተክርስቲያን ለሁላችንም በየትኛውም አቅጣጫ ብንዞር ለእኛ ምስራቅ ናት። በሰሜን በኩል ማን እንደሚቆም፣ በደቡብ በኩል ማን እንደሚቆም፣ በምስራቅ በኩል ማን እንደሚገባ ማን እንደሚቆም፣ በምዕራብ በኩል ማን እንደሚቆም በስርዓተ ቤተክርስቲያን ተመዝግቧል። አዎ የምዕመናን ወንዶቹ መግቢያ ያላቸው፣ የምዕመናን ሴቶቹ መግቢያ ያላቸው። አዎ የካህናት የቀሳውስት አሰረ ክህነት ያላቸው መግቢያ ያለባቸው፣ ደግሞ ከምዕመናን አልፈው የውስጡን አገልግሎት ቃለ እግዚአብሔር የሚያውቁና ክህነት ደግሞ የሌላቸው ስልጣነ ክህነት ደግሞ በየት እንደሚገቡ ስርዓት አለ። ስለዚህ በሁሉም አቅጣጫ ውጭ ሆነን በአጸደ ቤተ ክርስቲያን ለእኛ ምስራቅ ናት። ሲሰገድ ብቻ ነው። ወደ ደቡብም ወደ ሰሜንም ወደ ምዕራብም አይሰገድም፣ ወደ ምስራቅ ነው። ብዙ ጊዜ ቀሳውስት ማሕሌት መቆም የሚችሉት ምናልባት በምስራቅ በኩል ከምዕራብ ወደ ምስራቅ ሆኖ ማሕሌት ዋናው የጸሎት የካህናት ቋሚ ነገራቸው ቤተክርስቲያን ውስጥ ማሕሌትም ላይ ቅድስትም ቤተ መቅደስም ላይ ሆነው በዋናነት ወደ ምስራቅ ቆመው ነው። አዎ ሁሉም ነገር የእግዚአብሔር ፈቃድ መገለጫ ነው። እግዚአብሔር በዚህ ምድር ላይ እኛ የምናውቀውን መጻሕፍት የነገሩን ስራውን የሰራ ሁሉ ሁልጊዜ በምስራቅ አቅጣጫ ነው። አዎ ነገ ለመጨረሻ ጊዜ ሁላችንም በፍርድ አደባባይ በግራና በቀኝ ለመቆም የምንቀርብበት የዳግም ምጽአትም የእሱ የመምጣት ሁኔታም በምስራቅ ነው። ያ የመጨረሻው የመደምደሚያ ስርዓት። ሌላ ብዙ ምሳሌ አለ። ምስራቅ የብዙ ነገር ምሳሌ ነው። ምስራቅ እኛ በእግዚአብሔር ዘንድ ለምናገረው ለምንጠብቀው ተስፋ ለድህነታችንም ለሕይወታችንም በብዙ ነገር በምስራቅ በኩል የሚነሳ የሚመጣ ነው። ፀሐይም የምትወጣው የኢየሱስ ክርስቶስ ምሳሌ ነው። ፀሐይ የምትወጣ በምስራቅ ነው፣ የምትጨልመው በምዕራብ ነው። ጊዜ ሌላ ሃይማኖት ተከታዮች ናቸው ወደ ሰሜን፣ ወደ ምዕራብ፣ ወደ ምን ይሄ ሁልጊዜ በጨለማ በገሃነመ እሳት በሞት በዲያብሎስ የሚመሰል ስለሆነ የሆነ ሆኖ ግን ጠያቂያችን ሌሎቻችሁ መረዳት ያለባችሁ ቤተክርስቲያን ለሁላችንም ምስራቅ ናት። አዎ በአንድ አቅጣጫ ሁሉም ሰው ይቁም ቦታ የሚያጥረናል። በስርዓተ ቤተክርስቲያን በቀኖና ቤተክርስቲያን ግን ሁልጊዜ ከምዕራብ ወደ ምስራቅ ዙረን እንሰግዳለን። የሚታዘዘው የትኛውም ቦታ ሆነን ስዕል አድርገን መስቀል አድርገን ወንጌል አድርገን እንጸልይ ብንል ቤተክርስቲያን በሌለበት ቦታ ፊታችን የምስራቅን አቅጣጫ የፀሐይ መውጫን አይተን በፊታችን አድርገን መስቀሉን ወይም ወንጌሉን ወይም ደግሞ ስዕሉን አድርገን ነው የምንሰግደው። ቤተክርስቲያን ውስጥ ግን ለእኛ ሁሉም ቤተክርስቲያን ምስራቃችን ስለሆነች ብዬ ነው እና በዚህ አይነት መልክ ይታይ። ደግሞ ቤተክርስቲያን ግቢ ውስጥ ገብተን እንዲህ አይነት የመንፈስ መታወክ እንዳይገጥመን ነው። እንግዲህ ሊያሉ ሊረዱ የፈለጉት ይሄ ነው ብዬ አስባለሁ። ተጨማሪ ነገር ላላችሁ ሁልጊዜ ደጋግመን እንደምንለው እግዚአብሔር ቢወድ እግዚአብሔር ቢፈቅድ እኛም ታዛዦች ነን። እናንተም ቢሆን ሳትሰንፉ ቸላ ሳትሉ በውስጥ መስመርም እየተገናኘን መነጋገርም ስለምንችል በተመሳሳይ ፕሮግራም ምላሽ መስጠት ይቻላል እና እንግዲህ የመከረን የገሰጸን የአባቶቻችን አምላክ እግዚአብሔር ይመስገን። አሜን።